ላይ ቅዱስ ገብርኤል የቃል ኪዳኑን ታቦትም ሳመጣ ኤርፖርት ላይ ተይዣለሁ። እነሱ የሆነ መያዣ ነገር እንዲህ test የሚያደርጉበት ነገር አለ። እነሱ እሳቱ የሚነደው።
የቱም ነገር ሊቀር ይችላል። ብቻ እግዚአብሔር አንተ አትቅር ነው ትልቁ ቁም ነገር ወጣቶች።
ጠበቃዬ ዋሴ ነህና ጠበቃዬ መላኩ ገብርኤል።
ከእግዚአብሔር ጋር ከተራብክ መራብ አይደለም። ከእግዚአብሔር ጋር ከተጠማ መጠማት አይደለም። ከእግዚአብሔር ጋር ካጣህ ማጣት አይደለም።
ማዳንህን አይቶ ልቤ ተደሰተ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? እኔ አለው እግዚአብሔር ይመስገን። እንኳን ለቅዱስ ገብርኤል ዓመታዊ በዓል በሰላም አደረሳችሁ፣ በሰላም አደረሰን። ይህ የተዋሕዶ ቤተሰብ የሚል የዩቲዩብ ቻናል ነው። አዲስ የዩቲዩብ ቻናል ነው። ቻናላችን ኦርቶዶክሳዊ የሆኑ መልእክቶችን የምናስተላልፍበት ቻናል ነው። Subscribe እያደረጋችሁ የምትመለከቱ ቤተሰቦች በጣም በጣም አድርጌ አመሰግናለሁኝ። Like ም comment ም እያደረጋችሁ ስለምታበረታቱኝ በጣም በጣም አመሰግናለሁ። ለወዳጅ ዘመዶቻችሁ share እያደረጋችሁ እንድትጋብዙልኝ በአክብሮት እጠይቃችኋለሁኝ። ለዛሬ ያዘጋጀውላችሁ ቅዱስ ገብርኤል በኤርፖርት ውስጥ ያደረገው ድንቅ ድንቅ ተአምር አለ። እሱን እስከ መጨረሻው ድረስ እንድታዩ በአክብሮት ጋብዛችኋለሁ። እኔ ሶስና ካሱ ነኝ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ like፣ comment ላይ ደግሞ አስተያየታችሁን ጻፉልኝ፣ ለእኔ ያበረታተኛል። እና ወደ ቪዲዮ።
በጣም ከአቅማችን በላይ ብዙ ጸዋትወ መከራዎች እየመጡብን ያለው ከእግዚአብሔር ጋር መሰደድን አማራጭ አድርገን ልባችን ስላላስገባ ነው። ከእግዚአብሔር ጋር መሰደድ እኮ ስደት አይደለም። ረሳችሁት እንዴ? ማቴዎስ ወንጌል ምዕራፍ 5 ላይ እኮ ጌታችን የሚሰደዱ ንዑዳን ክቡራን ናቸው፣ ኋላ መንግስተ ሰማያት የነሱ ናትና ብሎ። ከእግዚአብሔር ጋር ከተሰደድክ ስደት አይደለም። ከእግዚአብሔር ጋር ከተራብክ መራብ አይደለም። ከእግዚአብሔር ጋር ከተጠማ መጠማት አይደለም። ከእግዚአብሔር ጋር ካጣህ ማጣት አይደለም። በሁሉም እግዚአብሔር አምላክ ይጎበኝ። ቅዱስ ጳውሎስ አንዴ ልቡ ካስገባው በኋላ ስደቱን ስደት ራሱ አይለውም ነበር። ለዛ ነው የቆላስይስ መልእክቱ ምዕራፍ 1 ቁጥር 28 ላይ እንዳላቸው ክርስቶስ ለቤተ ክርስቲያን የተቀበለችዋን ጥቂቷን መከራ እናንተም በስጋችሁ እንድትሳተፏት እለምናችኋለሁ። አይገርማችሁ? ስደት ያለው ቅዱስ ጳውሎስ አሁን ደግሞ ከክርስቶስ ጋር ምን መካፈል ነው ብሎ ተናገረ። መከራውን መካፈል ነው አለ። አብዛኞቻችን እየተቸገርን ያለነው እሱ። እግዚአብሔርን ከልቡ ያሳደደ ሰው ሁሉም ነገር ስደት ነው የሚመስል፣ ሁሉም ነገር ጭንቅ ነው የሚመስል፣ ሁሉም ነገር እሱ እንዲህ ስለሆነ የመጣበት ነው የሚሆን። ለዛ አይደል እንደ አብዛኞቻችን በህይወታችን የሆነ ነገር ኮሽ ስትል እንዲህ ስለሆንኩኝ እኮ ነው ብላችሁ አታውቁ? እንዲህ ስላደረግኩኝ እኮ ነው፣ ስለሌለ እኮ ነው በልባችን። ቢኖር ኖሮ በልባችን ደጃችንን አስከፍተን ብናስገባው ኖሮ የመጣውን በሙሉ እንዲህ ስለሆነብን ነው ሳይሆን የምንለው፣ ልክ እንደ ጻድቁ ኢዮብ እግዚአብሔር ሰጠ እግዚአብሔር ነሳ፣ የማን ስም ይመስገን? የእግዚአብሔር ስም ይመስገን ብለን ነበር የምናመሰግን ነበር። እዚህ እውነት የቅዱስ ጳውሎስ ጌታችን ኢየሱስ ክርስቶስ ስለምን ታሳድደኛለህ ብሎ የተናገረው ንግግር ለጳውሎስ ብቻ አይደለም ለእኛም ጭምር። የሐዋርያት ሥራ መጽሐፍ የሚገርማችሁ የመጨረሻው ታሪክ ላይ ሄዳችሁ ብታነቡት እንደው ለመዝጊያ ያክል የእግዚአብሔር ስም የተመሰገነ ይሁን ለዘላለሙ አሜን ብሎ ይዘጋዋል እንጂ ታሪኩ አያልቅም። ማለት በእንጥልጥል ነው የሚያልቀው የሐዋርያት ሥራ። እና በእንጥልጥል ለምን እንደሚያልቅ ታውቃላችሁ? የሐዋርያት ክርስቶስን እየመሰሉ መኖር የሐዋርያት ሥራ ላይ ስለማያበቃ ነው። ስለ እግዚአብሔር ብሎ መሰደድ፣ ስለ እግዚአብሔር ብሎ መከራዎችን መቀበል ሐዋርያት ላይ የሚያበቃ ህይወት አይደለም። የሐዋርያት ሥራ ቅጥያ ለዛ ነው ስንክሳር ነው የሚባለው። የስንክሳሩ ቅጥያ ደግሞ የኛ ህይወት ነው። እግዚአብሔር ወደን ፈቅደን ህይወታችንን ብንሰጠው እኮ ስንት የሚጽፍበት ነገር ነበር። ቅዱስ አምብሮስ ያለውን እቺን ብቻ ነገር ነግሬያችሁ ትምህርታችንን እንጨርስ። የዮሐንስ ወንጌል ምዕራፍ 20 ላይ ጌታችን ኢየሱስ ክርስቶስ ምዕራፍ 20 እንዲቀርታ እንዲህ ብሎ ይናገራል። ሐዋርያው ልክ ወንጌሉን ሲጨርስ ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገው እጅግ በጣም ብዙ ነገር አለ፣ ሁሉም በእያንዳንዱ ብንጽፍላችሁ ኖሮ ለተጻፉት መጽሐፍት እንኳን ዓለምን ባልበቃ ነበረ ብሎ ይናገር እና ቅዱስ አምብሮስ ምን ብሎ የተረጉሟል? ለምንድን ነው እግዚአብሔር ሁሉን ነገር እንዲጻፍ ያልፈለገው? እውነት የወረቀት ጉዳይ ሆኖበት ነው ወይስ የምን ጉዳይ ሆኖበት ነው ሲል መልስ ይሰጣል። አንደኛው እግዚአብሔር ሁሉም እንዲጻፍ ያልፈለገው ነገር ቢበዛ በምን አይጫንም ይላሉ አባቱ፣ በአህያ አይጫንም ይላሉ አይደል? እንዲሁም በዛ ብለን እያነበብነው አይደል?
እንዲሁም አጨናነቀን ብለን የአጭር አጭር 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 ነገር ላይ ወርደናል። ለዚህ ቢበዛማ ጭራሽ የማ አይን ያፈዛል ብለን እንተው ነበር። ሁለተኛው በጣም ብዙ ያላበዛው እግዚአብሔር ከወረቀት ውጪ የሚጽፍባቸው ሌሎች ነገሮች ስላሉ ነው ይልና ስነ ፍጥረትን ያነሳል። እሱን እንተው ሰፊ ጉዳይ ስለሆነ። ሶስተኛው ግን እግዚአብሔር አምላክ ለምንድን ነው ሁሉም ነገር በወረቀት ላይ እንዳይጻፍ የፈለገው መጽሐፍ ቅዱስ ላይ ብሎ ሲናገር ቅዱስ አምብሮስ እንዲህ ይላል። ቅጠል አድርጎ የገጽ አድርጎ ወይም የገጽ ቅጠል አድርጎ መጠቀም የፈለገው ወረቀቱን ሳይሆን የእኛን ልብ ስለሆነ ነው። እግዚአብሔር ድንቅ ስራውን መጻፍ የፈለገው የሆነ ወረቀት ላይ ሳይሆን የማን ልብ ላይ፣ የኛ ልብ ላይ ስለሆነ ለምን ቅጠል ማባከን አስፈለገው? እግዚአብሔር ድንቅ የሰራላችሁ ሰዎች እኮ ብትሰበሰቡ የመጽሐፍ ቅዱስ የዚህኛው ገጽ ቅጥያ ናችሁ ማለት ነው። እዚህ በአሃዝ ደረጃ እንኳን ብናሰለው 20 ሚሊዮን ክርስቲያኖች አሉ ብንል 20 የዮሐንስ ወንጌል ተአምራት እግዚአብሔር እንዳላቆመ ቅጥያዎች ናቸው ማለት ነው። ስለዚህ እግዚአብሔር አምላክ አሁንም ድረስ ማሳደዱን አይቆምም። እነዚህ ሰዎች ቅጠል ሆነው እስኪገቡ ድረስ አሁንም ድረስ የት ናችሁ ብሎ መፈለጉን አያቆም። የትም ግቡ፣ እንደ ማርያም እንተ ኅፍረት በዝሙት ሕይወትም ኑሩ፣ እንደ ቅዱስ ጳውሎስ የሌላውን ሕይወት የሚያሳድድ እግዚአብሔርን የማይፈልግም ሁኑ። የትም አይነት ነገር እንሁን ክርስቲያኖች፣ እግዚአብሔር አምላክ ለምን ታሳድደኛለህ? የፈጠርኩት ይሄ ሰውነት የኔ ቤተ መቅደስ ነው እስካርፍበት ብሎ መቼም ድረስ አያቆም። እግዚአብሔር አምላክ እውነት ጥሪውን ሰምተን በልባችን እንድናስገባው ቅዱስና መልካም።
ያው እንግዲህ እንደሰማነው ነው። ለወንድማችን ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያዋርስልን። ቆንጆ ትምህርት ነው። ሰምተን የምንተገብረው ያድርገን። የእግዚአብሔር ማደሪያዎች ነን። እግዚአብሔር የፈጠረን እሱን እንድናመሰግነው። የሰው ልጅ የተፈጠረው ፍጥረትን ሲፈጥር የሰው ልጅን የፈጠረው እሱን እንዲያመሰግን ነው። ስሙን እንድናመሰግን ነውና ማደሪያውን ነው እሱ የሚወደውን ተግባር እየሰራን በህይወታችን በኑሯችን እግዚአብሔርን እያስገባን እንኑር። ቆንጆ ትምህርት ነው። ወደ ቀጣዩ ቪዲዮ።
የቱም ነገር ሊቀር ይችላል። ብቻ እግዚአብሔር አንተ አትቅር ነው ትልቁ ቁም ነገር። ወጣቶች ያጣችሁን እያሰባችሁ ቀናችሁን፣ ሕይወታችሁን፣ የነገ ትልማችሁን፣ ራእያችሁን እግዚአብሔር በመቼ ቀን እንደሚያደርገው ምን ታውቃላችሁ? ዛሬ ካልሆነ ብላችሁ ተበሳጭታችሁ ጀርባችሁን ለቤተ ክርስቲያን ለምን ትሰጣላችሁ? እግዚአብሔር ዛሬ ካልፈጸመው ብላችሁ ለምን ሌላ አዳራሽ ትሄዳላችሁ? እግዚአብሔር በቀጠረው ቀን ሊያደርገው ስላለው ነገር እናንተ እየወተወታችሁ ያለ እግዚአብሔር ቀን ቀኑን ለማሳጠር ለምን ጠንቋይ ቤት ትሄዳላችሁ? ለምን መተተኞች ትሆናላችሁ? ለምን ሲኒ ታስገለብጣላችሁ? ለምን ምቀኛ ትሆናላችሁ? ለምን የሌሎችን ሀብት ትሰልባላችሁ? እግዚአብሔር በቀጠረው ቀን ሲያደርገው ለመቀበል ተዘጋጁ። ሕይወታችሁ የትላንታችሁን እያሰባችሁ ዛሬያችሁን አታበላሹ። ወጣቶች ነጥብ ላይ መጣላችሁ፣ እጮኛ ላይ ይሳካላችሁ፣ ስራ ላይ ሆንላችሁ ይችላል። ዛሬ ግን ሌላ ቀን ነው። ዛሬ ማለዳ እግዚአብሔር አዲስ ነው። ነገ ምን እንደሚያመጣ ስለማታውቅ ዛሬህን ለምን ታጨልመዋለህ? ወጣቶች፣ ብዙ ወጣቶች ቀናቶቹን እያሰቡ ነው የሚጨልሙት። ወገኖቼ ከውጭ አይደለም ደስታችን፣ ከምናገኘው ከምናጣው ነገር አይደለም ሕይወታችን። እንዳትረሱ፣ እግዚአብሔር ነው የኔና የእናንተ አለኝታችን። ከውጭ የምትጠብቁ ከሆነ አንድም ቀንም በደስታ ሳትኖሩ ታበቃላችሁ። በመነጫነጭ፣ በቅሬታ፣ በተቃውሞ ነው የምታሳልፉት። ወጣቶች ሆይ እግዚአብሔር ካለበት ተቀበሉት። የእግዚአብሔር እጆች ካለበት ውደዱት። እግዚአብሔር ካለበት አፍቅሩት። ምንም ነገር ይሆናል፣ ብቻ እግዚአብሔር ይኑርበት።
ለመምህራችን ለመምህር ኢዮብ ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን። ምንም ነገር ሊቀር ይችላል፣ ብቻ ፈጣሪያችን አይቀር። ፈጣሪያችንን ብቻ እንያዝ። ምንም ነገር ሊሆን ይችላል። በቃ አንተ አትቀር ነው ማለት። ተስፋ የምንቆርጣለን። ለምን ዛሬ አልሆነልንም ብለን ከዚህ በፊት የሰራሁት ቪዲዮ አለና ለምን ዛሬ አልሆነም? ፈጣሪ ያዘጋጀልኝ ቀንና ጊዜ አለ። ለምን በጊዜው አልሆነም? እኔ ጠይቄው ድንገት ሊጎዳንም ይችላል የጠየቅነው ነገር፣ ያንን ነገር ጊዜው ሳይደርስም ቀርቶ ሊሆን ይችላል።
ለምን አሁን አልሆንም፣ እኔ ጠይቄ አሁን አሁን ለምን አልሆንም የምንላለን። አንድ ሰሞን ብንሄድ ይሻላል የሚል ፋሽን መጥቶ ነበር እና በጣም በጣም መጥፎ ነው። እና ፈጣሪ የፈጠረውን፣ እኛ የፈጣሪ ህንፃዎች ነን። ህንፃዎቹን ደግሞ ማፍረስ የሚችለው ራሱ ፈጣሪው ነው። እና ራሳችን በራሳችን የምናጠፋ፣ ወደ አጓጉል ነገር የምንሄድ አለ። ግን ፈጣሪያችንን ብቻ እንያዝ። ሌላው ነገር ሁሉም ይሆናል። ሁሉም ነገር እሱ ባለበት ጊዜ ይሆናል። እና ወደ ቀጣዩ ቪዲዮ
የተወደዳችሁ የእግዚአብሔር ቤተሰቦች፣ እስኪ አሁን በተለይ በዚህ ዘመን በቀን ስንት ሰዓት ቴሌቪዥን እና ታያላችሁ? እስኪ እያንዳንዳችሁ ራሳችሁ ተመልከቱ። ስንት ሰዓት ቴሌቪዥን ታያላችሁ? ስንት ሰዓት ፌስቡክ ታያላችሁ? ስንት ሰዓት ደግሞ ሌሎች ሌሎች ነገሮች ታያላችሁ? እንግዲህ አስቡ። በዚህ ሁሉ የሚገባ ነገር ጤነኛ ነው? የምናየው ቴሌቪዥን ቃለ እግዚአብሔር ነው? ፌስቡክ የምናየው ነገር የሚያንጸን ነው? ታዲያ የሚያፈርስ፣ የሚያጣላ፣ የተለያየ መጥፎ ነገር ስናይ ስናይ ውስጣችን ሲገባ ውሎ አምሽቶ ያንን የሚያረክስ የእግዚአብሔር ቃል ካልሰማ ምን ይሆናል? ያ እየተጠራቀመ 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 gangrene ነው የሚሆነው፣ ውስጥ ወደ ካንሰርነት ደረጃ ይለወጣል። ስለዚህ ቢያንስ ስንፈልግም ሳንፈልግም በታክሲውም፣ በመኪናውም፣ በሰፈሩም፣ በመንደሩም፣ በቴሌቪዥኑም፣ በፌስቡኩም የሚገቡ አላስፈላጊ ነገሮችን ቢያንስ ቢያንስ እንኳን የሚያጥብ፣ የሚያረክስ ወይም neutralize የሚያደርግ በዛው ልክ ሲሆን ከዛ በበለጠ እግዚአብሔር ቃል መስማት አለ። ያጥበዋል። ቢያንስ የገባው ቆይቶ በሽታ እንዳይሆን በዛው ቀን ያስወግደዋል፣ ያረክሰዋል፣ neutralize ያደርገዋል። አለዛ ቃል እግዚአብሔር ማንሰማ፣ ከእግዚአብሔር ቃል የምንለይ ከሆነ ያ የገባው ነገር እየደነደነ እየጠነከረ ሳናውቀው ወደ አቋምነት፣ ወደ እኛ እምነትነት ይለወጣል። ለዚህ ነው ብዙ ሰው ክርስቲያን ነኝ ይላል፣ ግን ኋላ ዘረኛ ይሆናል። ለምን? ብዙ ስለ ዘረኝነት ሰምቷል፣ አንብቧል፣ ፌስቡክ ላይ ምናምን፣ ሳያውቀው ያ ጠባዩ ሆኖ ያገኘዋል። እኔ ክርስቲያን ነኝ አስቀድሳለሁ ምናምን ይላል፣ ግን ቃለ እግዚአብሔር የማይሰማ ከሆነ ያ የሰማ የሆነ መጥፎ ነገር ውስጡ ያድግና የሆነ ጊዜ ኧረ እኔ ቤተክርስቲያን አልሄድም ይላል። ተሸርሽሮ ነዋ፣ አንድ ቀን አለ የሚወድቀው። ስለዚህ ተሸርሽረን ተሸርሽረን ሳናውቀው ተከርክረን ተከርክረን አንድ ቀን ውድቅ ማለት እንዳይመጣ ያ የሚገባውን የሚያረክስ መድኃኒት ስለሆነ ያንን የሚያክም የሚፈውስ የእግዚአብሔር ቃል በየጊዜው ወደ ውስጥ ማስገባት አለብን። ማንበብ አለብን። መማር አለብን። ለሌላው ለመንገር ብቻ አይደለም፣ ያ በኋላ የሚመጣ ነገር ነው። ለራሳ
ያው እንደሰማነው ነው። ለመምህራችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ያብዛልን። ልምድ ብናደርግ፣ እውነት ነው፣ ልምድ ብናደርግ ቃለ እግዚአብሔርን መስማት፣ መዝሙር ማዳመጥ፣ በታክሲ ውስጥ ስንሄድ በ earphone አድርገን ስልካችን ሌላ ሰውን መረበሽ የለብንም። በ earphone ስልካችንን አድርገን ቃለ እግዚአብሔርን ወይም ደግሞ መዝሙር እየሰማን ብንሄድ ከሌሎች ነገሮች እንትን እንላለን። እና ደግሞ የምንሰማቸውን ነገሮች መምረጥ፣ የምናያቸውን ነገሮች መምረጥ፣ ስልክ ላይ ሊሆን ይችላል፣ ቲቪ ላይ ሊሆን ይችላል እና እየመረጥን ብናይ፣ አሁን በዚህ ዘመን ብዙ የሚጎዱን ነገሮች አሉ። ብዙ የሚጎዱን ነገሮች ናቸው በስልካችንም የሚመጡት፣ በየቦታው የምናየው። እና ያንን ነገር ለማጥፋት ደግሞ ቃለ እግዚአብሔርን መስማት ልማዳችን ቢሆን ቆንጆ ነው። ወደ ቀጣይ ቪዲዮ ነው።
ህልመ ዝኔት ሁኜ ቤተ ክርስቲያን ልግባ አይቻልም። በቃ ታጥበ ግባ ምናምን የሚባል የለም፣ የለም፣ የለም። አራት ነጥብ። እንደዚህ የሚባል መጽሐፍ የለም። የእግዚአብሔርን ስርዓት ማቻቻል ያስቀስፋል፣ ሀገር ያጠፋል፣ ትውልድ ይቀስፋል። አይቻልም። ደግሞ ይመጣና ደግሞ አንዱ እንዲሁ ተቃቅፈን ነበረ፣ እንዲሁ ተሳስመን ነበረ፣ ተክሊል ይፈቀዳል ይላል። አይቻልም። ችግር የለም አይዞህ፣ ችግር የለም ይላል። አለ ችግር። ምን ታቻችላለህ? ክርስቶስ ችግር የለም ብሏል እንዴ? አላለም። ካልተቻለ አልተቻለም። ያለህን እዛ አግባ፣ በቃ ይበቃል። ከሌለ የለህም ነው። ሽልማት እኮ ነው። ሳይሮጡ እስቲ ሂድና አሁን ኢትዮጵያ ውስጥ ሲሮጡ የነበሩ አትሌቶች እስኪ ጥሩልኝ የምታውቁ። ጥሩ፣ በቃ በቃ እሺ፣ የምታውቋቸው ሁሉ እስቲ አሁን እዚህ ቤቱ ጉጭ ብለህ ዝም ብለህ ጠላን እየጠጣ የዚያን ሰውዬ የ42 ኪሎ ሜትር የማራቶን ሜዳሊያ መውሰድ ትችላለህ? አትችልም። ተክሊል ድንግልናውን የጠበቀ ሰው ሽልማት ነው። ሳትሮጥ ምንድነው ሸልሙኝ? አልሮጥክማ ቤት ነው ያለ። በቃ በቁርባን አግባ፣ ጠባይን አሳምረ። ይሄንን የወር አበባ ሁኜ ነበር። እሺ። እና ደግሞ ልቆርብ ተዘጋጅቼ ነበር። እሺ። ልቆርብ ከተዘጋጀው 5 ዓመቴ ነው። እሺ። እና ምንድን ላድርግ? ውጭ መልስ ነው። እንደገና እሳ ደግሞ የወር አበባኛ ነበር እናሳ ክርስትናው ነበረ ዛሬ። እሺ እና እንዴት ላድርግ? እግዚአብሔር ያውቀው የለም ማወቅም ያውቃል፣ በአንተም ያውቅብሃል። የለም እህትሽ ታቅፋ ክርስትና ታስነሳው ቤትሽ ነች። መልሱ ይሄ ነው። ጋብቻው ዛሬ ነበረ። እሺ በተክሊል የሚጋቡ ሰዎች ነበሩ። እሺ ከበሩ ላይ 6 ወር አበባ መጣበት፣ ውጪ በቃ ድግሱን ብሉ፣ ሌላ ቀን ትቆርባላችሁ። ትዳሩን እግዚአብሔር አልፈቀደውም አይደለም፣ የተፈጥሮ ጉዳይ ነው። ብፁዕ አቡነ እንድርያስ እያስተማሩ በስመ አብ ሲሉ ዝናብ እየዘነበ በስመ አብ ዝናቡ ቀጥ አባታችን ብፁዕ አባታችን በጸሎታቸው ብሎ ጨብ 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 ዝም በል የተፈጥሮ ጉዳይ ነው። የተፈጥሮ ጉዳይ ነው። በቃ ዘነበ ሄደ ምንድን ነው ይላል የምታጨፈጭፍ ብለው ነው ማለት ነው። ስለዚህ የተፈጥሮ ጉዳይ ነው። ትዳሩን አልፈቀደው የሚገባ ነገር የለም። በቃ ተፈጥሮ ነው። የዚህ ያለት ገጥሟታል፣ በሌላ ቀን መጋባት። ሕግን ማቻቻል የለበትም። በጠበበው ምዕመኑ ይጭነቀውም የሚችለውን መቻል የሚሰፋውን መስፋት። ጌታ ምንድን ነው ያለ? በጠበበው ደጅ በሉ እስኪ ምኑ ነው ምን በሉ ነው ግቡ በሉ እንጂ። ስርዓት ማሻሻል፣ ስርዓት መቀነስ ሰው እድሜው እንዲቀነስ ነው የሚያደርገው፣ እንዲቀሰፍ በረከት እንዲያጣ ነው የሚያደርገው። ስርዓተ ቤተ ክርስቲያን ሁሉ ተቆጥራ ተሰፍራ መጠበቅ አለባት። ከቃሉ ጋር ናችሁ። ሰውን ምን እናደርገዋለን? በግሉ እንረዳዋለን። ይሄ ነው በጠበበው ደጅ ግቡ ማለት ያለበት። ከቃሉ ጋር ናችሁ። አሁን ለምሳሌ አባ አቤት እንዲህ ያለ ኃጢአት ገጥሞኝ፣ እሺ ልጄ እግዚአብሔር ይፍታ፣ እግዚአብሔር ይፍታ፣ ቀኖና ይፍታ፣ እግዚአብሔር ይፍታ። ለምንድን ነው እግዚአብሔር ይፍታ? ምንድን መሰጠት አለበት። እዛ እሱ ይመጣና ደግሞ ነገ ምን እንዲሁኝ እግዚአብሔር ይፍታ። ከዚህ በኋላ ኃጢአቱም ቀላል እንደሆነ እየገባው ነው የሚሄደው። ቀኖናው መሰጠት አለበት። አላችሁ የላችሁም? አንዱ ለምሳሌ አንዱ ምን ይምጣ ዲያቆን ነበርኩኝ፣ እሺ እንቅፋት ገጥሞኝ ነበረ፣ ኋላሳ እና አንዲት ሰው ጋር እንደው እንቅፋት ገጥሞኝ ነበረስ እናሳ አሁን እንግዲህ ደግሞ ድንግል ከድንግሊቱ ጋር በተክሊል ኋላሳ ምክንያቱም ያደናግለኛል የእሷ ድንግልና። ኧረ የለም ለራሷ ነው ጌታዬ። እና ብቀድስ ችግር አለው አለው። በቃ እንደዚህ ነው። የሚቻቻል ነገር የለም። ሕግን በሕግነቱ ማስከበር ይገባል። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። የወር አበባ ሆነው እሺ፣ እንዲያው በውስጥ በኩል ገባ ብዬ እንዲያው ገባ ብዬ ብቆም ችግር አለ? አዎ። በቃ እግዚአብሔር የዚያን ሰሞን ሀውጭ ስትሆኝ ነው ደስ የሚለኝ ካለ ሁኝ እዚያው ምን ጨነቀሽ? በቃ እዚያው ቆቆ እዚያው መቆም እንዲሁ በውስጥ በኩል እናቶች አትጨናነቁ፣ ግቡ፣ አይዟችሁ፣ እግዚአብሔር ቸር ነው። በሱ ለፉ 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 በሱ ማን ያለ አላለም። አላችሁ የላችሁም? እንደዚህ ያለ የሚያሻሽል ስርዓት የሚቀንስ ሁሉ ስርዓት አለ በእውነቱ ማለት ነው። ሴቶችን መጸየፍ አይደለም የሰጠ እግዚአብሔር ነው። ምን ማለት ነው ግን? የአምላክ ደም በሚፈስባት ቤተክርስቲያን የፍጡር ጓዝ አይገባም። በቃ ይኸው ከነ ደግሞ ህግ ነው። እዚያው አጥር ከሆነ አጥር ነው፣ መስመር ከሆነ መስመር ነው። እንኳን የእግዚአብሔር ቤት የትራፊክ መንገድም መስመር አለው። አለፍ ይገጫል። እዚህም የሚገጩ መላእክት አሉ። ቤተክርስቲያን ውስጥ የሚገጩ አሉ። ስለዚህ ስርዓት ቤተክርስቲያንን መጠበቅ።
ያው እንደሰማነው ነው። ለመምህራችን ለርዕሰ ሊቃውንት ለአባ ገብረ ኪዳን ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን፣ የአገልግሎት ዘመናቸውን ያብዛልን። ኦርቶዶክስ ሁሉም ነገር በስርዓት ነው እና ስርዓት አለው። ችግር የለውም ችግር የለውም የሚባል ነገር ሁሉ ችግር አለው እና አንዳንድ ነገሮችን normal አድርገን ባናይ ባናቀል እያቀለለን እያቀለለን ባናይ መልካም ነው። በቃ ተለምዷል። እነዚህ ልማድ ያደረግናቸው ነገሮች እየተለመዱ ነው እና እነሱን ነገሮች ቀስ በቀስ ብናቆም ቆንጆ ነው እና ደግሞ በቤተ መቅደስ ውስጥ የምናደርጋቸው ነገሮች በስርዓተ ጋብቻ በተክሊል የሚያገቡ ሰዎች እና አብሶ በስርዓተ ተክሊል የሚያገቡ ሰዎች ስርዓተ ተክሊል የሚል መጽሐፍ ራሱን የቻለ መጽሐፍ አለና መጽሐፉን አንብበው ቢተገብሩት ለራሳቸው ነው። እንዳሉት ሩጫ ያላሸነፈ ሰው አንደኛ ያልወጣ ሰው ሜዳሊያ ሊወስድ አይችልም እና ብዙ ነገር አለ። ወጣቶች የምታገቡ ሰዎች በስርዓተ ተክሊል ልታገቡ ያሰባችሁ ቅድሚያ ስርዓተ ተክሊል የሚል መጽሐፍ ብታነቡ፣ ስለ እንደዚህ አይነት የጻፉ ብዙ መጽሐፍት አሉና አንብበን ብንገባበት፣ ሕግና ስርዓቱን ብናቅ፣ ዝም ብሎ አይደለም። እቺ ቤተክርስቲያን ስርዓት ያላት ቤተክርስቲያን ናት። ሕግና ስርዓት ስላላት በሕጉና በስርዓቱ ብንመራ፣ ቤተ መቅደሳችንን ደግሞ ስርዓቱን ብንጠብቅለት። አንድ ቪዲዮ ልጋብዛችሁ።
በቅዳሴ ጊዜ የሚስቅ ካህን ቢሆን ቅጣቱ አንድ ሱባኤ ነው። ሕዝባዊ ቢሆን በዚያው ጊዜ ይውጣ፣ ስጋውና ደሙን አይቀበል ይላል። ዲያቆንም ያውጃል። ይህን የቄሱን ቃል ያቃለለ፣ የሳቀ፣ የተነጋገረ ቢሆን እያለ ያውጃል። ስለዚህ በቅዳሴ ሰዓት መሳቅ፣ መቀለድ፣ ቧልት፣ ፌዝ በፍጹም ክልክል ነው ማለት ነው። አራተኛ፣ የሚበላና የሚጠጣ ነገር ይዞ ወደ ቤተ ክርስቲያን ወደ ቤተ መቅደስ መግባት፣ በዚያም መመገብ በጭራሽ አይቻልም። ብስኩት፣ ዘቢብ፣ እንጀራ፣ ጥራጥሬ ይዘው የሚገቡ ሰዎች አሉ። አንዳንዶቹ ለሕፃናት ዘቢብ ይሰጧቸዋል፣ ችግር የለውም ብለው። በቤተ መቅደስ ውስጥ በፍጹም ስጋዊ ማዕድ አይበላም። ቤተክርስቲያን ዘቢብን በምግብነት አታቀርብም። በጣም ነውር ነው። ነጋዴዎች አሁን ሁለት ሶስት አራቱን ፍሬ በላስቲክ እያሰሩ ለሕፃናቱ ይሰጧቸዋል። ወላጆችም ያንን እየገዙ በኪሳቸው እየከተቱላቸው ወደ ቤተ መቅደስ ይዘው ይገባሉ። ምንጣፉ ላይ የዘቢብ ፍሬ፣ የብስኩት ርጋፊ ሁሉ ይገኛል። ይሄ በጣም ጸያፍ ነው። የሚበላ የሚጠጣ ነገር ከቅዱስ ስጋውና ክቡር ደሙ የዘላለም ሕይወት ከምናገኝበት ሰማያዊ ምግብ በስተቀር በቤተ መቅደስ ውስጥ ስጋዊ ምግብ ሊበላና ሊጠጣ አይቻልም ማለት ነው። አንዳንዶች ለቆረቡ ሰዎችም አውደ ምሕረቱ ድረስ ተጠግተው እንጀራ ወይም ንፍሮ ሲሰጡ ሲያድሉ ይታያል። በጭራሽ ክልክል ነው። ከአውደ ምሕረቱ ርቀን ወደ በሩ ወደ መውጫው አካባቢ ተጠግተን ነው የቆረቡ ሰዎችንም አፋቸውን እንዲያብሱ ምግብ መስጠት ያለብን ማለት ነው። አምስተኛ፣ ጫማንና ካልሲን ከነጭቃው በባዶ አንጠልጥሎ ወይም ይዞ መግባት ክልክል ነው። አንዳንድ ሰዎች ጫማቸውን ያወልቃሉ፣ ነገር ግን ካልሲያቸው ቆሽሾ ምንጣፉ ላይ እየፈረሙ የሚገቡ ሰዎች አሉ። ንጽህናችንን መጠበቅ አለብን። ከሆነ ደግሞ ካልሲያችንንም ጫማችንንም በላስቲክ ውስጥ ቋጥረን ከተን ምንጣፉ እንዳይበላሽ።
ቃሉ ያሰማልን፣ መንግስተ ሰማያትን ያዋርስልን። ያው ሰምተን የምንተገብር፣ ምንሰማ ብቻ ሳይሆን ሰምተን የምንተገብር ያድርገን። በቃ ቤተ መቅደሱን እያረከስን እያረከስን ነውና ብዙ ጊዜ ለቤታችን የምንጠነቀቀውን ያክል እንኳን ለቤተ መቅደሳችን ብንጠነቀቅ፣ ዘቢብም ሊሆን ይችላል፣ ብስኩት፣ እንጀራ፣ ንፍሮ የሚያድሉ ሰዎች በቃ ራቅ ብለን የእግዚአብሔር ስጋ ወደሙ ነው የሚፈተተው። እኛ በእጅ ያዙት ወርቅ ሆኖብን ነው እና ስጋው ነው፣ ስጋውና ደሙ ነው የጌታችን ትክክለኛው ስጋውና ደሙ ነው። ባናቀለው እርኩስ የሆኑ ነገሮች ማለት ከወጣም በኋላ እኮ የሚደርስ ነገር ነው እና ቤተ መቅደሳችንን ብንንከባከብ የቤታችንን ያክል ራሱ አንይዝም። አንዳንዶቻችን ቤተ መቅደስ እንደዚህ እናጠፋለን። አንዳንዶቻችን ጫማችንን ይዘን እንገባለን። ጫማችን የተበላሸ ሊሆን ይችላል፣ የቆሸሸ ሊሆን ይችላል። አንዳንዶቻችን ደግሞ እንደዚህ የምናደርግ ደግሞ ማለት ነው ስንወጣ፣ ከቤተ መቅደስ ስንወጣ በቃ ለራሳችን ንጽህና ተጠንቅቀን ምንጣፍ ይዘን ፎጣ ይዘን፣ አዳዲስ የመጣ ነገር አለና ፎጣ ምንጣፍ ይዘን ከቤተ መቅደስ ውጭ የምንቀመጣለን። ቤተ ክርስቲያን ራሱ አፈሩ ራሱ በቃ እምነቱ የተቀደሰ ነው። ቢነካን ችግር የለውም። የእውነት በቃ የሆነ ባንጸየፍ ሌላ ቦታ የምንቀመጥ ነው የሚያስመስለው። አሁን አሁን የመጣ ነገር እያቆምን ይሄንን ልምድ አድርገን ደግሞ ልጆችም ቀስ እያሉ እየለመዱ እየለመዱ ይሄዳሉ እና ከቤተ ክርስቲያን የቤተ ክርስቲያንን አፈር እንደዚህ ቆፈር ቆፈር አድርገን እንተባበሰው እንትን በለው ብንል የሆነ እንደ ቆሻሻ አድርገው ሊያዩት ይችላሉ። መጥፎ ነገር እያስተማርናቸው ድሮ የሌለ ነው። እኔ ድሮ አይቼ አላውቅም እና ድሮ የሌለ ነገር አዲስ እየመጣ ነው። ቤተ ክርስቲያን አጥሩ ሊሆን ይችላል፣ ግንቡ ከውጭ ጀምሮ መላእክት አሉ። ከውጭ በቃ ገና በስመ አብ ብለን የምንገባበት ገና ከውጭ ከበሩ ጀምሮ በቃ
ነገሩ
በጣም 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 በቃ እኔ እንጃ በጣም ደስ የሚል፣ እኔ በቃ በጣም ደስ ነው ያለኝ። እኛ ዝም ብለን አይደለም፣ በቃ የሆነ ታቦት፣ ጸበል፣ እምነት ምናምን ምናምን ስንል ለሌሎቹ ሌላ ነገር እንጨት ይዘው በውሃ በአፈር የሚሉ ነገሮች አሉና ለእኛ ግን ምን ያህል ጥቅም እንዳለው እኛ ኃጢአተኞች ብንሆንም በዚህ ዘመን አስቡት፣ በቃ አስቡት፣ በዚህ ዘመን እንደዚህ አይነት ነገር እኔ እንጃ አላውቅም። ኃጢአት የበዛበት ዘመን ነው። የዛን ያክል ጻድቅ ሰዎች ብዙ ጻድቅ ሰዎች እንዳሉ የታወቀ ነው። ግን ኃጢአተኛው በዝቷል። በደላችን ኃጢአታችን በበዛበት ጊዜ ቅዱስ ገብርኤል ተአምር ነው። ይሄ ለእኛ ተአምር ነው፣ ለክርስቲያኖች ኩራታችን ነው። በቃ ማንም ሰው ቢሰማው፣ ኦርቶዶክስ ሆኖ ቢሰማው የእውነት ኩራት ነው። በቃ ደስ የሚል ነገር ነው። ቅዱስ ገብርኤል በምርጃው በረድኤቱ አይለየን። አብሳሪው መልአክ ለተጨነቀን በቃ ምን ልሁን፣ እንዴት ልሁን፣ ጸሎት ያልተሰማልኝም እንዴት ይሻለኛል፣ ጸሎታችንን ከእግዚአብሔር ዘንድ አድርሶ ወደኛ ደግሞ ጥሩ ዜናን ያብስረን። በዕለተ ቀኑ ቆንጆ ምርጥ የሆነ ዜናን ያብስረን። አሜን። ለዛሬ ያዘጋጀውላችሁ ቆንጆ ቆንጆ ናቸው ብዬ ያዘጋጀውላችሁ ቪዲዮዎች እነዚህን ይመስላሉ። ስትገቡ like ያላደረጋችሁ አሁን like አድርጉ። Subscribe ያላደረጋችሁኝም subscribe አድርጉኝ። አመሰግናለሁኝ። ቃለ እግዚአብሔር የሁላችንም መማሪያም ነውና ቃለ እግዚአብሔርን ተምረን ለሌሎቹም እንድናስተምር እግዚአብሔር ይርዳን። ወስብሐት ለእግዚአብሔር። ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን። ለመምህሮቻችን እንደዚህ አይነት መምህሮቻችንን ያብዛልን። እንግዲህ በዚሁ አበቃለሁኝ። ቻው።
ቅዱስ ገብርኤል ጠባቂ ነው፣ ከእሳት ያወጣ።